ርዕስ የሚለው definition ምንድን ነው?
Head ይላል ይኸው።
Head ማለት ምን ማለት ነው?
ጭንቅላት of course.
ጭንቅላት አይደለም፣ ጭንቅላት አይደለም።
ራስ። እሺ ራስ፣ sorry.
በስርዓቱ ፍታው። አዎ፣ ጭንቅላት አትበል፣ ራስ ነው።
የአማርኛ የአማርኛ እጥረት አለብኝ፣ ለዛ ነው።
እሺ ሁለተኛው ትርጉምስ? ሁለተኛው ትርጉምስ?
Top ወይም እላይ ማለት ነው። Like elevation, in terms of elevation.
እሺ ሁለተኛው ትርጉምም ደግሞ ከላይ የሆነ ማለት ነው። Even ጉልላት ብለህ ልትፈታውም ትችላለህ። ከላይ የሆነ ከፍተኛ ላይ ያለ ማለት ነው። እሺ ሶስተኛውስ?
Summit.
ምን?
Summit፣ ይኸው summit ይላል።
የት አለ? በጣት አሳይኝ እስኪ። የተሸዋወድን እየመሰለኝ ነው።
እዚህ ጋር።
ርዕስ የሚለው እሺ፣ ከጎን እዛሽ ጋር የመጀመሪያዋን ርዕስ ብለህ ያችሁት የመጀመሪያዋ እሷ ናት።
እዚህ ጋር? ርዕስ።
በእሱናና እንግሊዘኛውን ምን ይላል?
Head ይኸው አንድ
ምን ማለት ነው ትርጉሙ? ቆይ።
ብለናል እኮ። ይኸውልህ ወንድማችን መሄድ አለብኝ እኮ ብዬሃለሁ። የእውነት ሰዓት እየሄደብኝ ነው።
ቆይ ቆይ። ስለዚህ አየህ ሶስተኛ ላይ የሚመጣና የመጀመሪያው ትርጉም ራስ ነው የሚሆነው።
ይኸውልህ
ሶስተኛ ላይ የሚመጣና የመጀመሪያው ትርጉም head ነች። ከዛ top ነው። ከዛ summit ነው። ከዛ chief chief እያለ ይመጣል ማለት ነው። Summit የሚለው ምን ማለት ነው? አሁን በዚህ አውድ መሰረት
I'm not sure how this would fit እውነቱን ለመናገር summit የሚለው።
አሁን ደግሞ ነገረ መለኮት እንደሚያጠና ሰው አንድ common የሚያደርገንን ነገር ልጠይቅህ። Prevailing definition ኑ ምንድን ነው እዚህ ውስጥ? በጣም ይሄ መሪ ትርጉም ሆኖ የመጣው ምንድን ነው እዚህ ውስጥ ርዕስ ለሚለው?
It can be chief as well. Chief የሚለው ብዙ ጊዜ አለ። ርዕስ ተብሎ
እኮ chief ይልና ቀጥሎ ያለው ምንድን ነው የሚለው? Chief ብሎ ቅንፍ ውስጥ ያለው ምንድን ነው የሚለው?
Top የሚለውን ነው።
Chief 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 ካለ በኋላ ቅንፍ ውስጥ ያለው ምንድን ነው የሚለው?
A thing chief leader ይላል እዚህ ጋር።
Chief ኡ leader ነው። Leader ማለት ምን ማለት ነው?
Leader in what?
መሪ ማለት ነው አይደለ?
እኮ አዎ፣ መሪ in what?
እሺ ዴቭ እንደዚህ እናድርጋ። What is the prevailing definition of ርዕስ in this dictionary?
አሁን እኮ በ prevailing አይደለም የምንሄደው፣ in context ነው የምንሄደው።
እስካሁን ያየነው ውስጥ እስካሁን ያየነው ውስጥ ሳያሻማ የወረደው ትርጉም የትኛው ነው?
This is why ቅድም የጠየኩህ ቆይ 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 አማን ቆይ፣ መጀመሪያ primary define primary ያልኩ ለዚህ ነው። Any time
Primary ማ ይሄ እኮ ነው ዴቪዬ። Primary ማ አንድ ሁለት ብለን ምክንያቱም አንደኛ ላይ የሚመጣው ትልቁ ትርጉም ነው ነው ማለት።
ቆይ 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 አስጨርሰኝ። በትርጉም ስልት primary ነው እና የ primary ነው የምንወስደው የሚባል የትርጉም ስልት የለም። ስትተረጉም ያ ግን አሁን እኮ እያወራን ያለ ነው በዚህ context ከዚህ ኦፕሽኖች የትኛውን እንውሰድ ነው።
አይ ግዴታ ነው አላልኩም እኮ እኔም። ግዴታ ነው አላልኩም።
መጀመሪያ እዚህ ምናልባት late ስለመጣ እኔ እዚህ የገባሁት ለአንድ ዓላማ ነው። ወንድማችን ሙሌታ ምን አለ? ርዕስ የሚለው ራስ የሚለው ትርጉም ነው ያለው። ከዛ ሌላ ካለ ማንኛችሁም መታችሁ ከኔ ጋር debate ማድረግ ትችላላችሁ አለ። ይሄውና ሌላ ትርጉም አለው እያልኩ ነው።
እሺ ሌላ ምንድን ነው እዚህ ውስጥ?
It's also a personal pronoun የራሱ የሆነ ማለት ነው።
አሁን እስቲ በለው የትኛው ነው እየፈታ ያለው?
With object suffix pronouns is also himself.
Himself also እና ቅንፍ ውስጥ
As in ርዕሱ ይልና he himself ይላል።
ርዕሱ Himself person ኡ ስጠራው ርዕሱ ርዕሰ የሚለው ይቀርና ሱ የሚለውን አስከትሎ ሲመጣ person ኡን ይናገራል ነው።
He himself.
አየህ አሁንም እኮ ጊዮርጊስ ነው ርዕሱ ስንል even ይሄኛውን ቀጥታ ብናመጣው እንኳን ጊዮርጊስን ርዕሶ አድርጓል ነው point ኣችን አይደል? Still እያወራን ያለነውን እኮ ነው prove የሚያደርገው brother።
ይኸውልህ ርእሳ ደግሞ ካለ የራሷ ማለት ነው። ማን ነው ጊዮርጊስ የራሷ የሆነ ማን ነው የቤተ ክርስቲያን her own የሆነ የቤተ ክርስቲያን her own የሆነ ብለን ልንፈታው እንችላለን።
ጊዮርጊስን ሳይሆን
According to this dictionary ነው የምልህ by the way፣ የራሴ ትርጉም እኮ አይደለም። According to this dictionary ርእሳ ካለ her own የሆነ possession ማለት ነው።
እኮ እንትን ነው ጾታውን ለመናገር ያክል አስከትሎ ይመጣል ነው። ርዕሰ ያኛው የወንድ አይነት ነገር ነው፣ ያችኛዋ ደግሞ የሴት አይነት ነገር ናት ነው። ስለዚህ person ኡን ለማመልከት
ርዕሱ himself ይሆናል። ርእሳ ካለ ግን herself ይሆናል ማለት ነው።
እኮ herself ምን ቆይ፣
ለቤተ ክርስቲያን ርእሳ የሚለው ለቤተ ክርስቲያን ርእሳ የሚለው ሌላው ትርጉም her own ማለት ነው። Herself እንደ ማለት ነው። ለማንኛውም እንዳልኩት
እሺ herself የሚለውን አስገባና ለጊዮርጊስ ፍታ እስቲ። Himself የሚለውን አስገባና ለጊዮርጊስ ፍታ እስቲ።
I just told you ርእሳ ካለ herself ነው የሚለው።
እኮ himself ን ወስደ ለጊዮርጊስ አድርገህ ፍታ እስኪ። ምን ይመጣል?
ርእሳ ካለ himself አይልም፣ herself ነው የሚለው። ለቤተ ክርስቲያን ርእሳ ነው የሚለው ነው እንግዲህ። ስለዚህ እኔ የእውነት I have to go, I have to go.
እሺ፣ I think የጨበጣችሁ ይመስለኛል።
መሄድ አለብኝ።
Dictionary ው prevalently ደጋግሞ የሚናገረው head, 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 chief, chief, chief እያለ ነው። በአጭሩ ራስ የሚለው ትርጉም በቂ ትርጉም ነው ማለት ነው። ተባረኩ። ይህንን ለመናገር ነው የገባሁት። በሉ።
ችግር የለውም። የዚሁ topic ከዚህ ሌላ ትርጉም አለ ወይ ነው? አዎ አለ፣ እያሳየው ነው። አይ ይሄንን እኮ እኛ ይሄንን መጠቀም አለብን፣ ይሄ ነው fit የሚያደርገው ከሆነ እሱ ሌላ ጥያቄ ነው። የዚህ topic ከራስ የሚል ሌላ ትርጉም አለ ወይ? አዎ በሚገባ አለ። እያንዳንዱን እንግዲህ እያየነው ነው ማለት ነው። ለነበረን ጊዜ እግዚአብሔር ይመስገን። እንግዲህ ሰላም ዋሉ ሁላችሁም።
እሺ፣ እኔ መቀጠል እችላለሁ?
እሺ እኔ ቆይ ትቀጥላለህ። ተባረኩ። አማንም ወንድማችን ዴቭም ተባረኩላችሁ። እስካሁን ሙለታ ሲያነብ የነበረው ውሸት እንዳይደለ ሕሊና ያለው ሰው ማየት ይችላል። ስለዚህ የቤተ ክርስቲያን ራስ ጊዮርጊስ ነው ተብሎ የተጻፈ መጽሐፍ እስካለ ድረስ ዋሻችሁ ምናምን የሚለው የቢንያም ንግግር የቀድሙ ዝም ብሎ ነው ማለት ነው። ይኸው ግዕዝን የሚተረጉሙ ገቡ፣ dictionary ውም ታየ። So ለቤተ ክርስቲያን ራሷ ክርስቶስ ሳይሆን የክርስቶስን ስፍራ የያዘ ጊዮርጊስ የሚባል እንዳለ በእሙን በግልጽ አይተናል ማለት ነው። አእምሮ ያለው አስተዋይ ሰው አንባቢ ያስተውል ስለሚል ማስተዋል ይችላል። ተባረኩ። ቀጥል ሄኒ።
እሺ፣ አሁን ክፈተው ብለው ክፈተውና እናጥራው። ይሄን ንግግር አሁን ያነሳችሁትን point ከመጽሐፉ angle ከመጽሐፍ ቅዱስ ሀሳብ ጋር አያይዘን እንዘጋውና እኔም ፕሮግራም ስላለብኝ መውጣት ይኖርብኛል። ልቋጨው ብዬ ነው፣ እንዲሁ በተንጠለጠለ ሀሳብ ላለመውጣት ነው። ክፈተው አሁን ሙሉጌታ ሙለታና አለቅ ሙለታ። አሁን እንዳላችሁት step ሙሉ step by step እናየውና ቃሉን ከዛ ከመጽሐፍ ቅዱሱ ጋር እናያይዘዋለን።
አግዛቸው ረጅም ሰዓት ስለቆየ ለእሱ እድል ብንሰጠው ደስ ይለኛል።
እሺ።
ከዛ ትቀጥላለህ ሙለታ።
አንዴ ብቻ ፕሮግራም ስላለብኝ አንዴ ብቻ ስጡኝ ከይቅርታ ጋር።
አይ ቆይ መጀመሪያ
ያ እሱም ከአንተ ጋር ይመስለኛል ረጅም ሰዓት ነው የቆየው እና እድል እንስጠው።
አይ ቅድም እኔ ስለተቋረጥኩ ነው። ቅድም አቋርጣችሁኝ ነው በመሀል ዳዊትን ያስገባችሁብኝ። ልጨርሰውና በእንጥልጥል ያለውን ሀሳብ ከዚያ በኋላ
አይ አሁን እኮ የተፈለገው ሀሳቡ ሳይሆን የተፈለገው ሀሳቡ የሌለ ነው። አሁን ለምሳሌ ዘኮንካ የሚለውን ዘኮንካ የሚለውን አለት ብለን የተረጎምከው
አይ ክፈተው ክፈተው፣ ቆይ ቆይ፣ እንደዛ አይደለም። ቆይ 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 አይደለም። እኔ ቆይ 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 አዳምጠኝ። እሱን ክፍል አይደለም የተረጎምኩት። ቆይ እሱን አይደለም።
እንደውም ወደ አንድምታ ነው የሄድከው፣ ወደ አንድምታዊ ትርጓሜ ነው የሄድከውና አሁን እኛ
ቆይ ቆይ ወንድሜ ቆይ
ቆይ ያውራ።
የአንተ አንድምታዊ ትርጓሜ አያስፈልገንም፣ የአንተ ማብራሪያም አያስፈልገንም።
ቆይ አይደለም እንደዛ አይደለማ።
እድል ስጠው።
ቆይ ቆይ አሁን በስነ ስርዓት
አሁን የሚያስፈልገው ምን መሰለ
ቆይ ማነው? ሄኒ ሄኒ እድል ስጥ እንጂ እንዴ እድል ስጥ።
ሄኒ ይኸውልህ አሁን እኛ አሁን እዚህ ጋር የተፈለገው የአንተ አንድምታዊ ትርጓሜ አይደለም።
ቀጥል ግዛ
ሲጀመር መጽሐፈ ሰዓታት አንድምታ የለውም። አንድም እንዲህ አንድም እንዲህ ነው አንድም እንዲያ ነው እያልክ ዘሩ የማይለውን የራስህን ትርጓሜ ከኪስህ እያወጣ ነበረ ስትሰጥ የነበረው እና እሱ ትክክል አይደለም። ዘኮንካ ብሎ አለት የሚል አለ። አሁን እስቲ ግዕዝ ላይ ኮንካ ኮንከ ነው እንግዲህ ከኮነ የወጣ ቆይ
ያነበብኩትን
ጨርሰውና ትመልስለታለህ።
እኮ አንተ
እሺ፣ አይ እንትኑ ወቀሳውን አቁምና ቀጥታ በለኝና ወደ ርዕሱ እንገባለን፣ ወደ ውይይቱ።
አድምጥ ወንድሜ አድምጥ፣ ይኸውልህ አድምጥ። በመጀመሪያ መጽሐፈ ሰዓታት አንድምታ የለውም።
እድል ስጥ እንጂ
በጉባኤ ቤትም ወንበር ተዘርግቶለት ትምህርት የሚሰጥበት መጽሐፍ አይደለም። የአምልኮ መጽሐፍ ነው። የስርዓት አምልኮ መጽሐፍ ነው። እንደዚህ አይነት ሺህ ስህተቶች አሉ። ብዙዎቹ ስብሐተ ፍቁሮች ውስጥ ገብተን ብንፈትሻቸው ከእግዚአብሔር ቃል ጋር የሚጋጩ ትክክል ያልሆኑ ብዙ ነገሮች አሉ። አሁን ጊዮርጊስን እዚህ ጋር ጊዮርጊስን
ጨርሰው ውይይቱን እንጨርሰው please፣ ሰዓት እየሄደብን ስለሆነ ውይይቱን እንጨርሰው አንዴ። በጣም ይቅርታ።
እኮ ትጨርሱታላችሁ።
ጊዮርጊስን ቆይ እኮ ሀሳቤን ልስጥና
ቆይ አውራ አንዴ።
አይ ወቀሳው በዛብኝ፣
ታወራለህ።
ይህን ሁሉ ሰዓት ቆይቶ ቆይ አንድ ወቀሳ አይደለም።
ወቀሳው በዛብኝ። መጀመሪያ እንጨርሰውና ከዛ
ሀሳቤን ልጨርስ።
አንተን እኮ አይደለም የምንወቅሰው። ቆይ አንተን ሳይሆን ቆይ
እኮ አይደለም። አንዴ please፣ እንደው በጌታ አንዴ
እኔ አሁን ድርሰቱን ነው እየተናገርኩ ያለሁት።
ሄኖክ እኮ አይደለም።
እንጨርሰውና ከዛ ይውቀሰኝ። እንጨርሰው።
ለምን ታግደዋለህ? ያውራ እንደ አሰብ እሺ፣ ለእሱ 5 ደቂቃ ሰጥቼዋለሁ።
አላገድኩትም። አንዴ ከሙለታ ጋር
5 ደቂቃ ያውራና ከዛ በኋላ ታወራለህ። 5 ደቂቃ ከ14 ነው እስከ 19 ድረስ ያውራ።
ከ14 ነው። ቀጥል። እሺ ከ14 ነው ቀጥል።
ቀጥል አግዘው።
ግን ስለ እኔ እንዳያወራ please፣ point ኡን ይዞ ያወራ።
አይ ለአንተ ስለተረጎምኩ እኮ
አይ እኔ ስለ አንተ አይደለም እያወራ ያለሁት። ስለ አንተ ያወራሁትም የሰጠው ትርጓሜ ትክክል ስላልሆነ ኮንካ የሚለው አለት ነው ብለሃል። አለት የሚል ትርጉም የለውም። እንደውም በአንድምታ መንገድ ነው የሄድከውና አንድምታ የለውም የሚለውን ለማንሳት ነው። እና እንደዚህ አይነት ሀሳቦች አሉ። አሁን በዚህ ንባብ መሰረት ይሄ ቃል ያለው ትርጉም ራስ ነው። በቃ ራስ እንጂ ሌላ ምንም ትርጉም የለውም። ልክ ነው። አሁን ዳዊት መጥቶ እንዳሳየው አንድ ቃል ብዙ ትርጉሞች ሊኖሩት ይችላሉ። ለምሳሌ አሁን title ን ርዕስ ነው የምንለው፣ ርዕስ እንላለን። ብዙ ትርጉሞች ሊኖሩት ይችላሉ። ለዚህ አውድ ግን ተስማሚው ትርጉም ደራሲውም ሊል የፈለገው በቃ የቤተ ክርስቲያን ራስ ነን። የቤተ ክርስቲያን ራስ ደግሞ ክርስቶስ ነው። ቅድም ለምሳሌ ብርሃን የሚለውን ቃል የአካል ክፍል ነው። ጊዮርጊስ ደግሞ እንደ ቤተ ክርስቲያን ብልት ነው የሚታየው። የቤተ ክርስቲያን አንዱ ክፍል፣ ቤተ ክርስቲያን ውስጥ ካሉ አካላት አንዱ ነው እንጂ ሌላ ትርጉም የሚሰጠው አይደለምና ከመዝገበ ቃላት ውጭ የሆነ ትርጓሜ ነው ለመስጠት የሚነሱ። አንዳንዶቹ እየታረሙ ነው፣ ያልታረሙም አሉ። ይህም እንግዲህ ገና ተመልካች ስላላገኘ ነው እንጂ ሊታረም የሚገባው፣ ምክንያቱም የቤተ ክርስቲያን ራስ ጊዮርጊስ ሳይሆን ክርስቶስ ነው እና ይህንን ለማለት ነው። አመሰግናለሁ።
እሺ፣ ይህን ይቀጥል።
ቆይ፣ thank you።
ተባረክ አግዝ።
ነበረ እና በመጀመሪያ እዚች ጋር ወንድም ያነሳውን ስህተት እንትን ልበላችሁ፣ ልጠቁማችሁ። አሁን በቤተ ክርስቲያን በመጽሐፍ ቅዱስ ብርሃን ጌታ ተባለ አልክና መልሰ የትኛው ቅዱስ ነው ብለ ቅዱስ እንዳለ ማለት ብርሃን የሚል እንዳለ ስታቅ ራስ የተባለ ማን ነው ብለ አስቀየስከው ማለት ነው። እኔ ሁለቱንም ማስረጃ ሰጥቻለሁ። ኢየሱስ ክርስቶስ ብርሃን ተብሎ እኔ ብርሃን ነኝ ብሎ ደቀ መዛሙርቱንም እናንተ የዓለም ብርሃን ናችሁ፣ ከእኔ የሚወጣ ብርሃን ብሎ ሌላ ማብራሪያ አልተጠቀመ። ቀጥታ ብርሃን ናችሁ ነው ያላቸው። እኔ የዓለም ብርሃን ነኝ ብሏል። ስለዛ ሁለት አካሄድ ከሆነ ቃሉን ቀጥታ እንየው። እኛ የለም፣ በነገራችን ላይ ኦርቶዶክሳውያን ያለን ነገር አለ የሌለን ነገር የለም ነው የምንለው። አሁንም ሙለታ ክፈተውና ከዛ ይሄንን ቋንቋውን ቀጥታ ትርጉሙን እንየውና ቀጥታ እናንተ እንዳላችሁት እንደ ቅድሙ አካሄድ ማለት ነው እንየውና ከዛ ከመጽሐፍ ቅዱስ ጋር እናመሳክረው። ክፈትልኝ አሁን ሙለታ፣ አሁን ወደ ሌላ ሳንሄድ ክፈትልኝ፣ እድሉ የኔ ነው። ሙለታ አለክ?
እኔ የምለው ሄኖክ፣ ቅድም ግዕዙን ስትፈታ አለት ነው መሰረቷ ነው የቤተ ክርስቲያን ማለት ነው ስትል ነበር።
ጆን፣ አሁን ዝና መሰለ ሰውን ማውረድ፣ mute ማድረግ፣ ማውጣት ዝና ነው።
ኧረ እኔ አላወረድኩም።
ይሄ ነው ወንጌል። አንተ አሁን ይሄ ወንጌል ነው የምታገለግለው። አንተ አሁን ወንጌል ታውቃለህ።
ቢኒ ቆይ አንድ ጊዜ።
እኔ አላወረድኩም።
አንዴ ቢኒ ጨርሳቸውና ቢኒ
ቢኒ ግን አስወርድሃለሁ ብያለሁ ቅድም ስትረብሽ፣ አሁንም ከረበሽክ መውረድ
ነው ያለችኝ እና ፔጁ አይገናኝም። ያኛው ምልክት አለው፣ ይሄኛው የለውም። እኔ የከፈትኩበት ክፍል እሱን ከፍቻ አሳያለሁ እንደሚል ማለት ነው። ስለዚህ አሁን point ኡ ወደ ሌላ ሀሳብ ሳንሄድ አሁን ይክፈተውና ከመጽሐፍ ቅዱስ ጋር አመሳክረን እንፍታው ነው። በቃ እንፍታው concept ኡ።
ሙለታ የያዘው መጽሐፍ የኛ አይደለም ብለህ ታምናለህ?
አረ የኛ ነው፣ ግጥም አድርጎ የኛ ነው። Thank you።
በቃ ስለዚህ ሙለታ
ክፈተው አልኩ እኮ ይከፈት። አሁን ወደ ሌላ ሳንሄድ ሳንሸሽ ይከፈትና ተርጉም ብላችሁኛል። ቃሉን እሱም ያውቀዋል በእርግጠኝነት። ከዛ ይህንን ከመጽሐፍ ቅዱስ ጋር መጽሐፍ ቅዱሳዊ ነው ወይስ አይደለም የሚለውን እናመሳክርና እንዝጋው፣ ሰዓት እንዳንገድ።
አሁን በገዛ አንደበት አዎ እኮ ትንሹ ነው ያንተ።
ይኸውልህ ይሄ ይታያል፣ ይሄ ሰዓታት ይታያል። ሰዓታት የሚል መጽሐፍ ይሄ ማለት የእሱ አይደለም፣ እነሱ የእኔ ምልክት የለውም።
የሙለታ ትልቁ ነው።
አየኸው? ቆይ አሁን ወደ ሌላ ወደ ሌላ እንሽሽ። እንዲህ ብላል እንዲህ ብላል ሳይሆን እኔ ከዚህ ላይ ይኸውልህ አውጥቼ አሳያለሁ፣ ችግር የለውም።
የተስፋ ገብረስላሴ ነው እሱ።
መጀመሪያ ግን እንዳካሄድ እናንተ እንደጀመራችሁት እንጨርሳት ነው።
ሙለታ
አዎ thank you።
ሙለታ mute ነህ። ሙለታ ካለ ኔትወርኩ ዜሮ ነው የሚያሳየውና የሙለታ ኔትወርክ ትክክል አይደለም።
እሺ እስኪመለስ ድረስ ምናልባት እኔ ማውራት ከቻልኩኝ ከመጽሐፍ ቅዱስ ጋር ላያይዝላችሁ ከፈቀዳችሁ።
ሙለታ ሙለታ already እንትኑ የውይይቱ የቤተክርስቲያን ራስን ለሚለው ምንም አይነት ማስተባበያ የማይሰጠው እውነት እንደሆነ ተረጋግጧል። 100% ማለት ነው። ትርጓሜውንም dictionary ውም ሲታይ ከአማን ጋር ሲያወራ ዴቭ አምኖ ነው የወጣው። አይተሃል። Primary ውም ማለት ነው። ስለዚህ
ፈለገ እኔ እንደዛ አይደለም እኮ አላልኩም። መጀመሪያም ነው ብያቸዋለሁ እኮ አይደለም አላልኩም።
እኮ ነው Thank you እሱ ነው።
እሺ ሄኖክ
ኧረ እባካችሁ እባካችሁ እናንተ እኮ አወራችሁ ለእኔ እድል ለምን ቆይ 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 አይ ቆይ አንተ ቆይ አንተ ቆይ ቆይ አንተ አይደለም ይከፈት
ዘሩን ዘሩን ልንገርህ፣ ዘሩን ያው Screenshot አድርጌ ይዤዋለሁ። Screenshot አድርጌ ይዤዋለሁ። ዘሩን ይዘን አንተ ልተረጉም ትችላለህ።
ክፈት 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 ቪዲዮ
አሳየው፣ screenshot ያረከውን አሳየው።
ግን ያው ስልኬ ላይ ነዋ ለማሳየት አይቻለኝም።
Screenshot አድርጌ
አንብብ አንብብ። አይ ችግር የለውም።
ላንብብልህ ማለት ነው።
ምን አለ?
አንብብለት።
ለቤተ ክርስቲያን ቅድስት ዘኮንከ ርእሳ ጊዮርጊስ ውኩል ከመ አንበሳ ዘዚአየ ሰራዬ ኃጢአት ወአበሳ።
በቃ ምን ማለት ነው? ቆይ ቆይ፣ አትጨርሰው። ቆይ step by step ነው። አሁን ቀጠለና ጊዮርጊስ ውኩል አለና ምን አለ?
ውኩል ውኩል።
እኮ ውኩል ማለት ቀጥሎ ምን አለ? ውኩል አለና
ከመ አንበሳ።
አዎ፣ ልክ እንደ አንበሳ። ውኩል ማለት ተወካይ እንደማለት ነው። ወይንም ደግሞ
ኧረ አይደለም፣ የታመነ ማለት ነው።
ቆይ አዳምጥ። ያው ተወካይ ወይም ደግሞ ታማኝ፣ የታመነ ወይም ደግሞ ምትክ እንደማለት ነው። ቀጥል። ምን አለ?
ይቅርታ ይቅርታ። አይ አሁን ተወካይ ይላል፣ ወከለ ብሎ ተወካይ አይልም።
ከመ አንበሳ ሲል
ምናልባት ግዕዝ ወይ በደንብ የሚያውቅ ሰው ካለ ይግባ።
ውኩል ቆይ ክፈት። ትርጉሙ አለ። ውኩል የሚለውን ማስከፍታችሁ ማየት ትችላላችሁ። ውኩል ሲል እንደ ተወካይ ወይም እንደ ምትክ ማለት ነው። ይህንን በልበ ሙሉነት እናገራለሁ። አውጡ ከፈለጋችሁ። ቀጥሎ ያለውን አንብበው። እንደውም ቀጥሎ ያለው ቃል ይከብዳችኋል። ቀጥል። ምን አለ? ዘዚአየ አለ አይደለ?
ዘዚአየ ሰራዬ ኃጢአት ወአበሳ።
አዎ፣ የኔን ሀበሳና ኃጢአት ምን የምታደርግ፣ የምታስተሰርይ ማለት ነው።
የምትደመስስ።
አዎ፣ የምትደመስስ ሲል ነው። አዎ ጎበዝ። ስለዛ እንግዲህ አለና ቆይ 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 ቆይ፣ እቺን እኮ በመጽሐፍ ቅዱስ ልናያይዛት ነው።
ጊዮርጊስ ኃጢአት መደምሰስ ይችላል።
አሁን በጣም
አይ ቆይ ቆይ፣ ወደ መጽሐፍ ቅዱስ ከመሄድ በፊት አሁን ይኸውልህ፣ ወደ መጽሐፍ ቅዱስ እንዳትሄድ።
ቆይ ቆይ፣ ቆይ ቆይ፣ አሁን debate ነው ወይስ ማብራሪያ ነው?
ወደ መጽሐፍ ቅዱስ ከመሄድ በፊት ከመሄድ በፊት አይደለም።
ማብራሪያ አንዴ ከመጽሐፍ እሺ አላስወራ አላችሁኝ እኮ ቅድም።
አይደለም፣ ወደ መጽሐፍ ቅዱስ መሄድ አያስፈልግም።
ዝም በል ዝም በል ዝም በል ብላችሁ እኔን ደግሞ አሁን በእኔ ተራ ይኸው ልከፍትልህ እኮ ነው።
አሁን
መጽሐፍ ቅዱስ ከፍቼ እኔን ከፍ አድርገኝ በቪዲዮ ማስረጃ በደንብ አሳያለሁ። ከፍ አድርጉኝ እኔን አንድ ጊዜ ዝም በሉና ከዛ ተሳስተሃል፣ ውሸታም ነህ ትሉኛላችሁ። መጽሐፍ ቅዱሱ ይከፈት አንዴ ከፍ አድርጉኝ፣ ህዝብ ባለበት። Thank you፣ አመሰግናለሁ። ከፍ አድርገኝ። Okay፣ የመጀመሪያው ቅድም ያልኳችሁ ወንድሜ ምናልባት ተሳሳተ ያለውን እዚች ጋር ላሳያችሁ። ሁሉንም step by step ነግራችኋለሁ። እሺ፣ okay, here የዮሐንስ ወንጌል ቅድም ያልኳችሁ ኢየሱስ ክርስቶስ ምን አለ እዚች ጋር? የዮሐንስ ወንጌል ምዕራፍ 8 ከቁጥር 12 ላይ ደግሞ ኢየሱስ እኔ የዓለም ብርሃን ነው ያለው። You see፣ ብርሃን። ቀጠለና የማቴዎስ ወንጌል
ምን አገናኘው አሁን?
አንድ ጊዜ Please እዛች ጋር ላገናኝልህ።
ምን አገናኘው? አይ ምን አገናኘው? ቆይ ቆይ ቆይ፣ ምን አገናኘው?
እሺ።
አይ አንተ እስኪ ቆይ ቆይ፣ ላገናኝልህ ሳይሆን መጽሐፍ ቅዱስ ላይ ከገባ በጣም አሪፍ።
ሁለቱም ርዕስ ቆይ እኮ ቆይ የሚያገናኘውን ልንገርህ።
አሁን መጽሐፍ ቅዱስ ላይ ገብታል። ቆይ ቆይ ቆይ፣ የቤተ ክርስቲያን ራስ ተብሎ የተጻፈበት እስኪ ከመጽሐፍ ቅዱስ አምጣልኝ።
የሚያገናኘውን ልንገርህ። እሺ። ላመጣልህ።
ብርሃን ናችሁ ተብሏል። ብርሃን ናችሁ ተብሏልና የቤተ ክርስቲያን ራስ የሚል
እሺ፣ ይቺን መልስልኝ። ለምን አላቸው? ቆይ ይቺን መልስልኝና ላምጣልህ የኔ ወንድም አለ።
ምንድን ነው? ለምን አላቸው? እኔም አንተም ሁላችን አማኝ ከሆንን የቤተ ብርሃን ነን። አሁን በጌታ ብርሃን ናችሁ ይላል ኤፌሶን 5 ላይ።
እኩል ብርሃን ናቸው። እኩል አይነት ብርሃን ናቸው።
ያው No, never።
የሁለቱም ብርሃን እኩል ነው?
ርዕሱን አትቀይረው።
አይደለም? አይደለ? Thank you። በቃ ካልሆነ ማለት ነው።
እየሰማኝ ነው?
ቆይ ቆይ አትግባብኝ። ቆይ አዎ፣ ቀጥል።
እየሰማኝ ነው ወይ? እየሰማኝ ነው?
አዎ፣ በደንብ።
እየሰማኝ ነው?